ጥምቀትን እንግዲህ በሚያምር ሁኔታ በሚያምር ጸጉሯን ፏ ብትን ብላ ጽጌ ቡታጅራ እንዴት እንዳማረባት፣ አብርሽ ደግሞ surprise፣ እንዴት ጸጉር ቤቱን የታወቅሽው? አንዷ ደግሞ ዝም ብላ ጽጌን ታያታለች። ጽጌ ደግሞ ሙልቅቅ ሙልቅቅ ነው የቦሌዋ ማለት ነው። By the way ጽግሽ ስትሞላቅቅ በጣም ነው የሚያምርባት። አብርሽ በጣም surprise ሆነ፣ surprise ሆነ። ጽጌና አብርሽ እኮ መንታ ናቸው፣ መንታ ናቸው ትላለች ኦሙኒቲ ማለት ነው። አነጋገራቸው ድርቅናቸው the same እና አብርሽ ወንድማችን ይመች፣ ከኛ ጀግና ጀግና ይሉታል። ጽግሽ እንግዲህ አብሽሩ እና አምሮባቸዋል ማለት ነው። ሁለታችሁ አምሮባቸዋል። አብርሽ እንዴት መጨረሻ አካባቢ እንዴት እንደተከሰ፣ እሷ እንዴት ሆና እንደሄደች አስቡት። ልቡ እንዴት ስብር እንዳለ። አብርሽ እኮ ፈገግታው ራሱ፣ ሳቁ ራሱ፣ አብርሽ የኛ ጀግና የምትሉት ማለት ነው። ለነገሩ ከጽጌ ጋር እና ከዳኒ ጋር የሚስቀው ሳቅ እኮ reality ውን ነው የምነግራችሁ። እኔ ብዙ ጊዜ ስከታተለው በጣም ደስ የሚል ምንጭ፣ ደስ የሚል ይደሰታል በእነሱ፣ በጣም የሚወዳቸው ማለት ነው። By the way የሆነ ያልፈለጋችሁት ነገር ላይ ስትወድቁ፣ አሁን እሱ በግድ ነው ትዳር የተባለው፣ ገባችሁ? Girlfriend ሆነ boyfriend እንደዚህ ጓደኛ የሚባል ነገር የለም። Just only friend። ከዳኒና ከጽጌ ጋር ምንም አይነት relation የላቸውም። ከጽጌ ጋር ግን just friend ናቸው። ገባችሁ? ጽጌ ደግሞ ፈታ ታደርገዋለች። አብርሽ ይመችህ ማለት ነው።
አንድ ላይ ነው የምሄደው፣ እስከምቆረጥ እጠብቅሃለሁ። ለምን ሴቶች ናቸው ላፍ የሚያደርጉት? ሀይሚዬ እኮ ታውቂያለሽ፣
ጀግና የሚሉትን እስቲ ልበል ብዬ ነው። እኛ ብለነው ነበር። ዛሬ ላይ ግን እንደምታዩት ነው እና ጸጉሯ በጣም ነው የሚያምረው። ጽግሽ በጣም አምሮባታል። አበባውን ደፍታለች። አሁን ግን ከአብርሽ ጋር ሲለያዩ አብርሽ እንዴት እንዳዘነ ካያችሁ
ብላ ነው የምታሳልፈው ማለት ነው። እንዲህ አምሮባት ጸጉሯ
አጀማመሩ ላይ ደግሞ ቤተሰብ ምናምን ያው እንደ ልማዱ ማለት ነው።
ትናንትና ደግሞ ማታ እንግዲህ የ game ኡ ነገር በጣም ነው ያስደስታቸው። ዛሬም ደስ የሚል respect ባለው ደስ በሚል ንግግር፣ በሚያምር ንግግር audience ኦቹን አመስግነዋል።
አብርሽን ጀግና ጀግና ጀግና
ከዩቲዩብ ጓደኞቼ በላይ ለምን በ fake account ነው የሚዞሩት እነሱ አታ help የሚያደርጉት። ስለዚህ ፈጣሪያቸው ፈጣሪ የሚረዳቸዋል ማለት ነው። እነዚህ የጨረቃ family ዎች audience ኦች ማለት ነው። ለምን አንድ ሰው መልካም ስራ ሳይሰራ ሲቀር ሲነገረው የሚመለስ? By the way ሀይሚና ብሩኬ እስካሁን it's great ተመችተውኛል እና የጨረቃ family ዎችም ይመቻችሁ። ለምን ዋናው ምርጥ ሰው መከተላችሁ ማለት ነው። የሚሰማ ሰው የማይሰማ ሰው ከሆነ እኮ ተደነቋቁሯችሁ ግራ ነው የሚገባችሁ እንደኛ ማለት ነው።
እንዴ እኔ ለምሳሌ ባለቤቱ ኢትዮጵያ ነው። አንድ ጓደኛ የመወዳት ከሄደች ሰላም ባለቤት ይላታል። ይሄ እኮ ምንም ማለት ጽጌ የሚሄደው ምንም ማለት አይደለም።
እና ሌላው ደግሞ ግሪስ family የሀይሚዬ ወደ የሀይሚዬ
ሩታን አይፈልግም፣ ትዳር አይፈልግም፣ በግድ ነው።
የአብርሽ እህት ናት ሀይሚዬ። አይዟችሁ እንደኔ ተቀላቀሉ፣ አትፈሩ። በራሳችሁ confidence ተሸንፈናል፣ ተማረኩ።
ይሄ ግድ ሩታዬ ትምህርትሽን ተማሪ። ይሄ ግድ ሰርግ ምን እሱ ትዳር መጨረሻ እና የግድ ትዳር ተገቢ እንዳልሆነ እዚህ ላይ
እና እንግዲህ እኔ የማያስቀኛል family የሩታዬ ወዳጅ ነኝ፣ ግን በቃ ያስቁኛል ዝም ብሎ አንዳንድ ነገር ሳስብ ማለት ነው። እና አልሞት ባይ ተጋዳይ ሲሆኑ ማለት ነው። እና totally ያው ሳቅ ስለምወድ ነው፣ በሌላ ነገር እንዳትወስዱ።
ሽማግሌ በግድ ትዳር
ሀይሚዬና እንግዲህ በትናንትናው ዕለት ሀይሚዬ ያላሰበችው ለእሷ የወረደላት አንበሳ ያላሰበችው አይተንም የማናቅ I don't know ለሩታ ወርዶላት እና ለአብርሽ ብቻ ነው ትዝ የሚለኝ እና በቃ ያሌለ ለምን ሀይሚ ማለት respect ያላት፣ ሀይሚ ማለት አዳማጭ እንዴ እኔም እኮ የሚወዱኝ audience ኦች አሉኝ ስትል የሆነ time ላይ በ prank ላይ ውስጥ የገብታለች የሆነ ሰዓት ላይ ማለት ነው።
ጽጌንም አትሳደቡ፣ አብርሽንም ማለት ነው። አነጋገሯ original
እና smart ናት፣ brain መገመት ትችላላችሁ። እና ሀይሚን ሁላችንም push ማድረግ አለን፣ ማደግ አለባት፣ መስራት አለባት። ሁላችንም help ማድረግ አለብን። Reality ውን subscribe እያደረግን ሲመጡ ሮጠን መልካም ነገር ስለሚያሰራጩ ማለት ነው። መልካም ነገርን ያው ፈጣሪም ስለሚወደው like እያደረግን በዛ ላይ ደግሞ
አብርሽና ጽጌ
በዛ ላይ ራሱ ብሩኬ ራሱ ምስጋና እንኳን ለ game ኡ ቀርቶ normal ቪዲዮ ሲሰራ ስርዓቱ ምስጋናው የሆነ ሰዓት ላይ ሲሰደብ ምናምን ስርዓት ባለው ነው የሚጠይቀው፣ ስርዓት ባለው ነው፣ እንዲህ ቢሆን እንዲህ ነው አነጋገሩ ራሱ ለምን respect ማለት ነው።
የሚደረገው ከ3 ወር በኋላ ደግሞ ከ2 ወር በኋላ እነዚህ ሞኞች ብሏል። እኛ ብልጥ ሆነናል። እናንተ እኛ ጨረቃ family ሆኛለሁ እኔ by the way።
እና አንዳንድ ሰው አይደሉም እና በጣም ነው የተመቹኝ። ዛሬ ደግሞ ጥምቀት
አልጋ ላይ ሄዶ ባይቀመጥ፣ አብርሽ class ውስጥ ባይገባ አብርሽ ጥፋት የለበትም እንላለን። ግን እሱ ሲጠራ class ውስጥ እየገባ ኧረ ተው፣ ኧረ ተው። አብርሽ እኮ በጽጌ ሟምቷል፣ ሟምቷል፣ ሟምቷል ማለት ሙሙት።
ወይኔ ሩታዬ my sweet፣ ከእናትሽ ቤት ሆነሽ ዘና እያልሽ ፖትስ ጫማሽን በዚህ በወጣትነት ጊዜ ውስጥ እንደምንቅ ምንቅ ምንቅ በምትይበት እንትን ውስጥ አንዴ ዳኒ ጉያ ስር በመግባት የዳኒን ብብት፣ አንዴ የአብርሽን ብብት። ኡፍ፣ እኔ በሩታዬ ቦታ ሆን reality ውን ነው የምነግራችሁ። እናቴ ቤት ሄጄ ትምህርቴን እየተማርኩ just በቃ ትምህርቴ ላይ focus አድርጌ፣ ትምህርቴ ካልሆነልኝ ደግሞ አረብ ሀገር መጥቼ እናቴ ቤተሰቦቼን ፏ አድርጌ እሷ ፏ ብላ ዝንጥ የምትልበት time። አረ በሚዲያ ነጋዴ ከመሆን እኔ أعوذ بالله من الشيطان الرجيم ሞቴን ያቀርብልኝ። እንደዚህ ሚዲያ ላይ እንደዚህ ከመሆን أستغفر الله العظيم። እና ሩታዬ እወድሻለሁ፣ ግን ተግባሩ አላህ ወደ ራስሽ ይመልስሽ ማለት ነው። አብርሽን ባታገቢ ደስ ይለኛል። Reality ውን ነው የምነግራችሁ። እናንተ ሰርግ ሰርግ የምትሉት ወንድ ብርቅ ናችሁ፣ የሚያገባችሁ ያጣችሁ። Reality ውን እንዴ አብርሽ ምን ሆኖ ነው ለሩታዬ የሚሆነው? ምኑ ነው? ሰርግ ስለደገሰ ሰርግ ያድርግ ምን ያድርግ፣ እንደ አብርሽ አይነት ለሩታ ሊሆን ሩታ አትገባውም። Reality ውን። ስለዚህ አንዳንዴ ወንድ ብርቆች አብርሽ ጀግና አትበሉ። ሩታዬ ምስኪን ናት። Reality ውን ነው የምነግራችሁ። እና ሩታዬ አብሽሪ፣ ግን እንደኔ በአንቺ ቦታ በሆን እናቴ ቤት ሄጄ ትምህርቴን ነው የምማረው። ይሄ ውበትሽ ይሄ ቁንጅናሽ ሳይድ ማለት ነው እንጂ ይሄ ዩቲዩብ ተብሎ ፎቶ መነሳት ተለጣጥፎ ብብት ስር ምናምን أعوذ بالله። እና ወደ ራስሽ ተመለሽ፣ እናትሽ ቤት ሂጂ። አብርሽን ታዩ፣ እሱ ትዳር አልፈልግም ብሏል። የመዳም ቅመሞች አብርሽ እኮ ተናግሯል፣ 30 ዓመት ብሏል። አታስጨንቁት፣ ኧረ አታስጨንቁት። የመዳም ቅመሞች ግሪስ family አታስጨንቁት። 30 ዓመቱ ላይ ታስጨንቁት። እኔ እስከ 30 ዓመት 27 28 ካልሆነ እኔ በጣም ይከብደኛል ብሏል። እና ከጽጌ ጋር ደግሞ ሊለያይ ነው። በጣም ነው ያዘነው። ለምን ድምቀቶቹ ናቸው። እሱ ከምር የሚስቀው ከነሱ ጋር ሲሆን ነው፣ ከነዳኒ ጋር ሲሆን ነው ደስታ የሚሰማው። በጣም አንገቱን አቀርቅሯል ማለት ነው። ግሪስ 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 ወይ እናቴ አባቴ ሚስት፣ እኔ እኮ ያስቀኛል ነገሮች ሁሉና ጽጌንም አትሳደቡ፣ አብርሽንም አትሳደቡ። ሁለቱም አንድ አይነት ናቸው። ሁለቱም መንታዎች። ቢቻላችሁ ሩታ የእናቷ ቤት ትሄዳለች። ሰርግማ ይደግስላችኋል በኃይለኛው ጫጉላ አሜሪካ አብርሽና ሩታ። ይሄ ምን ያደርግላችኋል እናንተ ሰርግ ጫጉላ ምናምን። እኔ አንዳንድ ሴቶች ግን በቃ አገባሽ መባሉን እንደምትፈልጉ ሴቶች እንደዚህ አይነት life ኣችሁ ሁሉ።